ያላለቀ ጉዞ። ፕሮግራማችን በማህበረሰብ ውስጥ እንከን የሆኑ ልማዳዊ ድርጊቶችን በተለይም ደግሞ የሴት ልጅ ግርዛትና ያለ ዕድሜ ጋብቻን በማስቀረት የማህበረሰቡ መሠረት የሆነውን ቤተሰብ በጤናማና መልካም ባህላችን የመገንባት ተልዕኮ አለው። በሴቶች ሕይወት ጉዳት አልፎም አባጣና ጎርባጣ ሆኖ እያስቸገረ ያለውን እንቅፋት ሁሉ የማስወገድና የማቃናት ጉዞ ገና አላለቀም። በጋራ በምናደርገው ጥረት መንገዱ ከልማዳዊ ድርጊቶች የጸዳና ጉዞም የተቃና ይሆናል። Population Media Center ኢትዮጵያ ከተባበሩት መንግስታት ስነ ሕዝብ ፈንድ UNFPA ጋር በመተባበር ዘወትር ሐሙስ ከ11 ሰዓት ተኩል እስከ 12 ሰዓት እንዲሁም በድጋሚ እሁድ ከምሽቱ 11 ሰዓት እስከ 11 ሰዓት ተኩል ይህንን ዝግጅት ያቀርባል።
ጥቂት ልበል ላውራ ልመስክር እኔም በተራዬ፣ ባይኖርም ቢቸግርም ቢጠፋ ቃለው ውለታሽ ላንቺ እምዬ። በቀጣኝ በገራኝ ያለ ስስት ካፍሽ ነጥቆ ባጎረሰኝ ሊጀምር ከሱ አሜን ብለሽ ይሁን ብለሽ ምርቃትን ተቀበይኝ። መዳፍሽ ይባረክ አመዳፋሽ አያርገው፣ ዘመንሽ ይለምልም እድሜሽን ያርዝመው። መዳፍሽ ይባረክ አመዳፋሽ አያርገው፣ ዘመንሽ ይለምልም እድሜሽን ያርዝመው።
አድማጮቻችን እንደምን አላችሁ? የዕለቱን ፕሮግራማችንን ከእናቶች ጋር በተያያዘ ባገኘነው ሙዚቃ ጀምረናል። እንደምታውቁት እንግዲህ አድማጮቻችን ባለፈው እሁድ የእናቶች ቀን በመላው ዓለም ተከብሮ ውሏል። የእናቶች ቀን ተብሎ መከበር ከተጀመረ በጣም ረጅም ዓመታት ተቆጥረዋል። UN Women ባሰፈረው መረጃ መሰረት የእናቶች ቀን መጀመሪያ ከጥንታውያን ግሪኮችና ሮማውያን የመጣ ሲሆን በ16ኛው ክፍለ ዘመን ደግሞ እንግሊዞች እሁድ እሁድ እናቶቻቸው ጋር በመሄድ ከእናቶቻቸው ጋር ያሳልፉ ነበረ። እንደ ኬክ ነገር፣ ዳቦ ነገር እየጋገሩ እናቶቻቸው ጋር አብረው ያሳልፉ ነበር። አሜሪካውያኑም ከረጅም ጊዜ ጀምሮ ግንቦት በገባ በሁለተኛው ሳምንት የእናቶች ቀንን ያከብራሉ። ለዚህም የፊላደልፊያዋ አና ጃርቪስ ትመሰገናለች። አና በ1905 የእናቶች ስራ ቡድን ወይም Mothers Work Group መስራች የሆነችውን እናቷን ሞት ተከትሎ ለእናቶች አገር አቀፋዊ ክብር እንዲሰጥ የሰራች ሰው ነች አና። ዛሬም እንግዲህ እኛም በዓለም ዙሪያ ላሉ እናቶች ሁሉ ለማይቆጠርና ለማይለካው አስተዋጽኦአቸው ምስጋናን ልናቀርብ እንወዳለን። አድማጮቻችን ግን ልብ ልትሉትና ትኩረት ልትሰጡት የሚገባው አንድ ነገር ምንድን ነው? በእኛም ሀገር እናቶች ብዙ ነገር ተሸክመው ነው እየኖሩ ያሉት፣ በቤትም በውጭም፣ በገጠሪቱ ኢትዮጵያም ሆነ በከተማ ውስጥ እናቶች ለልጆቻቸው እድገት፣ ለልጆቻቸው አካላዊም ሆነ ስነ ልቦናዊ እድገት ከፍተኛውን አስተዋጽኦ እያደረጉ ያሉ ናቸውና ክብር ይገባቸዋል። ልናመሰግናቸው፣ ትልቅ ስፍራ ልንሰጣቸው፣ እውቅና ልንሰጣቸው ይገባል። ቢያልፍም እንግዲህ በየቤቱ ላላችሁ፣ ይህን ፕሮግራም ለምትከታተሉ፣ ለልጆቻችሁ ትልቅ አስተዋጽኦ ላላችሁ እናቶች በድጋሚ እንኳን ለእናቶች ቀን በሰላም አደረሳችሁ ለማለት እወዳለሁ።
ከአይምሮ በላይ ነው ውለታሽ አቻም የለው።
የፍቅር ትርጉም ኖረሽ ያሳየሽን ኑሪልን እምዬ ክረሚ ክፉ አይንካሽ አንቺን። መዳፍሽ ይባረክ አመዳፋሽ አያርገው ዘመንሽ ይለምልም እድሜሽን ያርዝመው። መዳፍሽ ይባረክ አመዳፋሽ አያርገው ዘመንሽ ይለምልም እድሜሽን ያርዝመው። ኑሪልኝ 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 ከነ ጉብዝናሽ ከነ ሙሉ ግርማሽ ክፉ እንዳይነካሽ ኑሪልኝ ደምቀሽ ከነ ጉብዝናሽ ከነ ሙሉ ግርማሽ ክፉ እንዳይነካሽ ኑሪልኝ ደምቀሽ። መዳፍሽ ይባረክ መዳፋሽ አያርገው ዘመንሽ ይለምልም እድሜሽን ያኑሪ ዘላለም። መዳፍሽ ይባረክ መዳፋሽ አያርገው ዘመንሽ ይለምልም ያኑሪ ዘላለም።
በዛሬው ያላለቀ ጉዞ ፕሮግራማችን ወደ ማረቆ ወረዳ በሄድንበት ወቅት ቆሼ መሰናዶ ትምህርት ቤት ጎራ በማለት ያገኘናትን ወጣት በእንግድነት ይዘንላችሁ ቀርበናል። ደፋር፣ ግልጽና የምትናገረውን የምታውቅ ልጅ ነች ይዘንላችሁ የቀረብነው። ናርዶስ ሊሬ ትባላለች። የ12ኛ ክፍል ተማሪ ስትሆን
አጠቃላይ በትምህርት ቤቱ ከ9 እስከ 12 ድረስ ትምህርት ቤቱ እንደዛ ነው የሚያስተምረው እና በአጠቃላይ ነው የተማሪ ተወካይ ነኝ፣ ፕሬዝዳንት ማለት ነው። እና እየጠየቅኩኝ ምናምን ነገር እንትን እላቸዋለሁ፣ ማለት ችግራቸውንም ይነግሩኛል፣ ምን አይነት ችግር እንዳለ እንደ ትምህርት ቤቱ ማለት ነው። እና ከመምህራን ከርዕሰ መምህር ጋር ግንኙነት አድርጌ ፈታለውን ችግሮችን የተማሪ ማለት ነው። የሴት ልጅ ጥቃት ብለን የምናወራቸው እነዚህ ጠለፋዎች፣ ግርዛት ተቀንሷል የለም ብለን ማውራት አንችልም፣ ግን ከድሮ ይሻላል። በነገራችን ላይ እኔ አልተገረዝኩም። ያንንም ያደረጉልኝ ቤተሰቦቼም ጭምር ናቸው እና የተማሩም ነገር ስለሆኑ ለዚህ ነገር እንትን አልሰጡም፣ ፋታ ክፍተት አልሰጡም እና በዛ ምክንያት ድኛለሁ ማለት ነው። እና ብዙ የተገረዙ ሴቶች አሉ። በነገራችን ላይ ፈልገውት ላይሆን ይችላል ያንን ነገር የሚያደርጉት፣ ማለት በቤተሰብም ተገደው ጎረቤት አጠገብ ደግሞ አባባል አለ፣ ያልተገረዘች ሴት ዕቃ ትጨርሳለች ምናምን ይባላል። ግን ያንን ነገር ላለማድረግ ቤተሰብ ፈርቶ እንዳይገለል ፈርቶ ልጁ ላይ ግዴታ አድርጎ ያንን ነገር ያደርጋል። ያለ እድሜ ጋብቻ ደግሞ ችግሩ አንድ ሴት የራሷ የሆነ እንትን ፍላጎት ሊኖራት ይችላል። የመጀመሪያው ማለት ነው። አድጋ የተለያየ ቦታ ደርሳ የተለያየ ነገር የማድረግ ፍላጎት ሊኖራት ይችላል። ነገር ግን ቤተሰብ ደግሞ ጣልቃ ገብቶ የማትፈልገውን ህይወት እንድትኖር ያደርጋታል። የማትመኘውን ያልፈለገችውን አስበው የማታውቀውን ኑሮ እንድትኖር ያደርጋታል። አሁን ለምሳሌ እኔ ጋር እንኳን እኔ ላይ አሁን ለምሳሌ አድርጌ ስናገር ቤተሰብ መጥቶ እኔን ያለ እድሜ ልዳርሽ ቢለኝ አልስማማም። ምክንያቱም እኔ የማስበው ብዙ ነገር ይኖረኛል፣ ብዙ የማቅደው ነገር ይኖረኛል፣ ብዙ የምፈልገውም ነገር ይኖረኛል። እና ይሄ የሴት ልጅ ግርዛትንና ይሄ ያለ እድሜ ጋብቻ ሴት ልጅ ላይ ከልክ በላይ ማለት ከአቅም በላይ የሆነ ጉዳት የሚያደርሱ ነገሮች ናቸው። ጠለፋው እንዳለ ሆኖ የተለያዩ ነገሮች እንዳለ ሆኖ ይሄ ግርዛትና ያለ እድሜ ጋብቻ የሚባሉት ነገር ለሴት ልጅ በጣም ጎጂ የሚባሉ ነገሮች ናቸው። አብዛኛው ሴቶች አሁን ለምሳሌ ከሰፈራችን ልነሳና የሆነች ልጅ ነበረች እና ቤተሰብ አያውቅም እሱን ነገር። ልጁም እድሜው አይደለም እሷም እድሜው አይደለም፣ አልደረሱም፣ ትልቅ የሚባሉ ነገሮች አይደሉም፣ ለጋብቻ የሚያደርሳቸው እድሜ ላይ አይደሉም ያሉት። እና የሆነ አብረው ያወሩ ነበረ፣ ይንቀሳቀሱ፣ የተለያዩ ነገሮች ያደርጉ ነበረ። ቤተሰብ ሳያውቅ ነው ልጅቷ ጠፍታ ሄዳ ሽማግሌ ቤተሰብ ጋር የተላከው ማለት ነው። እና እንደዚህ አይነት አጋጣሚዎች አሉ። በዛው ልክ ደግሞ መጥፎ አጋጣሚዎችም አሉ። ማለት ከቤተሰብ ጫና ምክንያት የሚደረጉ ማለት ነው። አብዛኛው በአሁን ሰዓት ደግሞ ልምድ የተደረገው ነገር ምንድነው? አሁን አንድ ሴት ልጅ ተጠልፋ ትሄዳለች። ሕፃንም ሆነች ምንም ሆነች ጠልፎ ይዘዋት ይሄዳሉ። አንድ ቀን ወይ ሁለት ቀን ሊያሳድራት ይችላል። ያ ወንድ ማለት ምንም ላይነካት ይችላል፣ ምንም ላያረጋት ይችላል። ነገር ግን ገብታ እንትን ብላ አድራ ስትወጣ ማህበረሰቡ ለእሷ ትክክለኛ አመለካከት አይኖረውም። እቺ አግብቶ ፈትናት ነው የምትባለው፣ ሰው አይረዳትም ማለት ነው። ስለዚህ ያንን ፍራቻ፣ የማህበረሰቡን ንግግር ፍራቻ እኔ በፈልጌ ነው በራሴ ፍቃድ ነው ብላ ልትናገር ትችላለች። ሌሎቹ ደግሞ በግድ በዝምድና ዝምድና መዛመድ አለብን በሚል በአባት በሁለት አባወራዎች ግንትን ህሳቤ ምክንያት በዛ ምክንያት እንደዛ ነገር ውስጥ ሊገቡ ይችላሉ። እዚህ ትምህርት ቤት ላይ ፕሬዚዳንት ከሆንኩኝ አሁን ሁለተኛ ዓመቴ ነው። በቅርቡ ማለት እንትን ከደፈራ ጋር ተያይዞ ማለት ነው እና ልጅቷ እድሜዋ ገና 13 14 ዓመቷ ቢሆን ነው እና ተደፈርኩኝ ብላ አወራች። ማለት ተማሪ አይደለችም። የሆነ እናትና አባት ማለት አሏት፣ ግን ከነሱ ጋር አብራ አትኖርም እና ተደፈርኩኝ ምናምን ብላ ተናግራ ማን የደፈረሽ ማን የነካሽ ምናምን ተብሎ ብትጠየቅ እንኳን መልስ መስጠት እስከማትችል ድረስ የደረሰችበት እና አርግዛ ወላ አሁን በቅርቡ ወልዳለች ወላ እና በሰላም መውለዷ ራሱ ደስ የሚያሰኝ ነገር ነው። ግን ያለ እድሜዋ የደረሰባት ይሄ ጥቃት እንደዚህ አይነት ጥቃት እንዳለ አውቃለሁ። እኔ አሁን 15 አካባቢ ላይ እንደዚህ አይነት ነገር አውርቼ አላውቅም ከየትኛውም ወንድ ጋር። Normal ከሁሉም ጋር እጫወታለሁ፣ ስቃለሁ ምናምን ነገር እንጂ እንደዚህ አይነት ነገር አውርቼ አላውቅም። 16 17 አሁን ባለሁበት ጊዜ ውስጥ እንደዚህ አይነት ነገሮች ማለት ይጠይቃሉ፣ ያወራሉ የተለያየ ነገር እና እንትን የሆነ ቆንጆ አለመሆን የመሆን ጉዳይ አይደለም፣ የማነስ የመተለቅ ጉዳይ አይደለም። አሁን ጓደኞቼ የሚኖሩት የራሳቸው life አላቸው። እኔ ደግሞ የእነሱን ኑሮ የማልፈልገው እኔ ደግሞ ለብቻ የምኖረው ኑሮ አለኝ እና በነገራችን ላይ አሁን አብዛኛው ሰው ተጽዕኖ ያሳድራል። አብዛኛው አሁን እኔ ሴት ጓደኛ ብትኖረኝ ያቺ ሴት ተደጋጋሚ የተለያየ ወንድ ቢጠይቃት እና እኔ ባልጠየቅ የሚሰማኝ ነገር ሊኖር ይችላል። እኔ feel የማደርገው ነገር ሊኖር ይችላል። ለምንድን ነው እኔ የማይጠይቁኝ ብዬ ልል እችላለሁ። ነገር ግን እኔ እንደዚህ ብዬ አስባለሁ። ማለት ለእኔ ይሄ ነፃነቴ ነው ብዬ አስባለሁ። ማለት ሳይጠይቁኝ ሲቀሩ ምን ሲሉ ስለነሱ ስለ አንድ ሰው አሁን አንድ ሰው መጥቶ እኔ ሲጠይቀኝ ስለዛ ሰው መጨነቅ ጀምራለሁ። ለምንድን ነው እንደዚህ ያለ ጎዳሁት ወይ እነዛ አይነት ነገሮችን አስባለሁ። ግን እንደዛ አይነት ነገሮችን እንዳላስብ ያደርገኛል። ከትምህርቴ ጋር ትክክለኛ የሆነ ግንኙነት እንዲኖረኝ ያደርገኛል። ሀሳቤን የሚሻማ ነገር እንዳይኖር ያደርገኛል ማለት ነው እና ለእኔ እድለኝነት ነው። ከጊዜ በኋላ ግን የሚቀር ጉዳይ አይደለም፣ የሚኖር ነገር ነው፣ የሚገኝ ነገር ነው ብዬ አስባለሁ። ከወንድ የምንለይበት የተለያየ ነገር አለኝ እኔ ማለት ነው እና ክብሬ ነው፣ እኔ ሴትነቴ ክብሬ ነው። ያንን ሴትነቴን ደግሞ ማስደፈር የለብኝም። ጥቅም አይደለም የኔ መሰረት፣ ጥቅም አይደለም የኔ መሳቢያ። እኔ የራሴ ነገር ሊኖረኝ ይገባል፣ የራሴ የምለው ነገር ማግኘት ይገባኛል እና እንደዛ ብዬ አምናለሁ እንደ ራሴ ማለት ነው። የዛሬ ህይወታችን የኛ የራሳችን ኑሮ ነው። ነጋችን ላይ ነገ አግብተን ነገ የተለያየ ነገር ሆነን የተለያየ ቦታ ደርሰን ስንገኝ የእኛን ኑሮ እናቶቻችን ወይ አባቶቻችን ቤተሰቦቻችን አይኖሩም። ማለት ክብራችንን አንመልስም። አሁን አንድ ሴት አግብታ የተለያየ ነገር ከሆነች በኋላ ወይ ደግሞ በፍቃደኝነት ሳትፈልገው ቅድም እንዳልኩሽ ሳትፈልገው እዛ በማደሯ ምክንያት እንደዛ አይነት ኑሮ ስትኖር አንደኛ ነገር ፍቅር አይኖራቸውም። ልጆቻቸውን በትክክል የማሳደግ ሁኔታ አይኖራቸውም። ልጆች ደግሞ ፍቅርን ይፈልጋሉ። ፍቅርን ካላገኙ በትክክል ማደግ አይኖሩም። እነሱም ከቤተሰቦቻቸው ተምረው ነገ ያኛውን ትውልድ ያበላሻሉ ማለት ነው እና የኔን ኑሮ እናቴ መታ አትኖርልኝም፣ አባቴ አይኖርልኝም፣ ማንም ሰው አይኖርልኝም። ነገዬን ለማስተካከል ዛሬ ላይ ጠንክሬ መስራት አለብኝ። ልክ እንደዛ ሌሎች ሴቶችም ቤቱም አካባቢ የሚገኙ ሴቶች ነጋቸውን ለማስተካከል ዛሬ ላይ ጠንካራ መሆን አለባቸው። ነጋቸው እንዲስተካከል ዛሬያቸው የተስተካከለ አቋም ሊኖረው ይገባዋል። አንድ ቤት መሰረቱ በትክክል ካልተሰራ ቀጥ ብሎ ቢቆም እንኳን ከትንሽ ቆይታ በኋላ እንደሚወድቅ እኛ መሰረታችንን በደንብ ካላጸናን ነጋችን ላይ ወዳቂ ነው የምንሆነው። ስለዚህ ለተለያዩ ነገር እጅ መስጠት የለብንም። ትንኮሳ የለም ወይ? አለ ሁሉም ቦታ። ግን ያንን ነገር መቋቋም መቻል አለብን። በቃ ተቋቁመን እንደምንም ብለን ማለፍ አለብን ማለት ነው። ነጋችንን ለማስተካከል ለነጋችን ስንል ዛሬያችንን ማስተካከል አለብን። እኛ ብቻ አይደለም ነጋችን ላይ ተጠቃሚ የምንሆነው፣ ልጆቻችን ጭምር ናቸው። ለልጆቻችን እንዲህ ብለን የምናወራው መልካም ነገር ይኖረናል። እኔ እኮ እንደዚህ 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 ነበርኩኝ ብዬ ሳወራ፣ እኔ እኮ እጅ አልሰጥም ነበረ ምናምን ብዬ ሳወራ ልጄም ልክ እንደኔ ለመሆን ትጥራለች። በቃ ልክ እንዳንቺ ነው መሆን ያለብኝ ትላለች። ስለዚህ አቋም ሊኖረን ይገባል በራሳችን ነው። ብዙ ሴቶች የራሳቸው የተለያየ አቋም ይኖራቸዋል በነገራችን ላይ። እና ማለት እኔ አሁን እንዳልኩ decision የሚባለው ነገር፣ ውሳኔ፣ በራስ መወሰን ችሎታ በራሱ እንትን ይሆናላ ከራስ ብቃት ጋር ይገናኛል ብዬ አስባለሁ። እኔ ከቤተሰብ ጋር እንደሚገናኝ አስባለሁ። ማለት እኔ ወሳኝነት እንዲኖረኝ ያደረገው የቤተሰቦች ግልጸኝነት ነው። ከቤተሰቦች ጋር የምደባበቀው ነገር የለኝም። Free discussion ይኖረናል እና አወራለሁ። በዛ ሰዓት እንደዚህ ሆኜ እንደዚህ ወጥቼ ምናምን አወራለሁ እና ምን ተባልሽ፣ ምን አልሽ ምናምን ነገር እባላለሁ። ፋዘሬም ልክ እንደዛው ነው። ማለት አባቴ ግልጽ ነው፣ ለእኛ ግልጽ ነው፣ እኛም ግልጽ እንድንሆንለት ይፈልጋል እና እኛም በዛው ልክ ግልጽ ነን ለሱ። ምንም የምደብቀው ነገር የለኝም። ማለት የሆነ ማወራቸው ጓደኞች አሉኝ ሚስጥር ብዬ የምነግራቸው፣ ልክ እንደዛ ነው ለእኔ አባቴ። እሱ ምንም አይነት ነገር ደብቄው አላውቅም እና ቤተሰቦቼ ናቸው እንደዚህ አይነት ነገር ላይ እንድደርስ ያደረጉኝ። እኔ ማለት ከፈጣሪ በታች ቤተሰቦቼ ናቸው ለእኔ እዚህ ዛሬ ላይ ለመቆሜ ምክንያቶች ቤተሰቦቼ ናቸው ከፈጣሪ በታች ማለት ነው። እና ሁሉን ስራ የሚሰራ ፈጣሪ ነው። ከሱ በኋላ ነው ቤተሰቦቼ ለእኔ አቋም ይሆንልኝ። ሁለት እህቶች አሉኝ። እነሱም አሁን ያሉበት ደስ የሚል ደረጃ ላይ ነው ያሉት። እና መሰረት ማስተካከል ማለት አሁን በህፃንነቴ ቤተሰብ ማለት ህፃን እያለሁኝ እናትና አባቴ መሰረቴን ባያስተካክሉ ኖሮ ዛሬ ላይ ይሄ መልካም ነገር ላይ ደርሳለሁ ብዬ አላስብም። እምቢ ብዬ አይሆንም ብዬ መናገር ችሎታን እንኳን የሰጡኝ ቤተሰቦቼ ናቸው። ብቃት እንዲኖረኝ ግልጽ እንድሆን ያደረጉኝ፣ ማለት በቃ free እንድሆን ለውሳኔ መንገራገር እንዳይኖርበት ያደረጉኝ ቤተሰቦቼ ናቸው። እና ለህፃናት ለልጆች ብቻ ሳይሆን ለቤተሰቦች ጭምር ማስተላለፍ የምፈልገው ነገር ለልጆቻቸው ግልጽ መሆን ቢችሉ አሪፍ ነው። ግልጽ ሆነው ለቤተሰቦቻቸው፣ ቤተሰቦቻቸው ለልጆቹ ግልጽ ሆነው የልጆችንም ግልጸኝነት መጨመር ቢችሉ አሪፍ ነው። ቤተሰብና ልጅ መሀል ያለው እንትን ግንኙነት ሻከረ ማለት ለዛች ልጅ ትክክለኛ የሆነ አቋም ኑሮ አይኖራትም። ማስተካከል መጀመሪያ በመካከላቸው በቤተሰብና በልጅ መካከል፣ በወላጅና በልጅ መካከል ያለው ግንኙነት ከጠነከረ ካልሻከረ ነጋቸውን በትክክል መስራት ይችላሉ። ልጆች በራሳቸው confidence ይኖራቸዋል። በራሳቸው የመወሰን ብቃት ይኖራቸዋል። ምክንያቱም ከቤተሰብ ጋር ግንኙነት አላቸው። ቤተሰብ ነው ዋና ሚናውን የሚጫወተው ማለት ነው። እና ለነገ ህይወታቸውም ትምህርትን ጭምር ነው የሚሆናቸው። ልጆቻቸው ጋር ሲደርሱ ለልጄ ግልጽ መሆን አለብኝ፣ ልጄም ለእኔ ግልጽ መሆን አለባት የሚለውን ነገር ነው ማለት ነው የምናገረው።
በጣም አመሰግናለሁ እናት።
በማዳመጥ ላይ ያላችሁት በ Population Media Center እየተዘጋጀ የሚቀርበውን ያላለቀ ጉዞ የሬዲዮ ፕሮግራም ነው። ናርዶስ በትምህርቷ ውጤታማና በተማሪዎች ፕሬዚዳንትነቷም በትጋት የምታገለግል ታታሪ ልጅ እንደሆነች በግቢው ያገኘናቸው የትምህርት ቤቱ ማህበረሰብ፣ አብረዋት የሚሰሩ ተማሪዎችና መምህሮቿ ነግረውናል። በእሷ እድሜ ያሉ ልጆች ከናርዶስ ብዙ ሊማሯቸው የሚገቡ ቁም ነገሮች እንዳገኙ ገምታለሁ። ማረቆ ወረዳ ቆሼ መሰናዶ ትምህርት ቤት ያነጋገርነው ናርዶስን ብቻ አይደለም፣ ሌላ አንዲት በእሷ እድሜ እኩያ ያለች ልጅም አናግረናል። ወደፊት በሚኖረን ፕሮግራም ይዘንላችሁ እንቀርባለን። ናርዶስን ግን በርቺ፣ የበለጠ ትልቅ ፍሬ አፍርተሽ ለማየት እንወዳለን፣ ለዚህም ያብቃሽ እንላለን። ጭውውት የፕሮግራማችን ማጠቃለያ ነው። የዛሬው ጭውውታችን ጸሐፊ ቤዛ ኃይሉ ስትሆን የተጫወቱልን ደግሞ ሱራፌል ጸጋዬ፣ ሩታ ታዬና ፍሬህይወት ከልክላቸው።
እሰይ እሰይ፣ መጣችሁ፣ ቶሎ መጣችሁ። ጎሽ፣ እኔማ በር በሩን ሳይ ነበረ። እሙዬ እስኪ ሂጂ ከመሰረት ጋር ማሰሻ አምጪልኝ፣ ይሄኛው ተቃጠለብኝ።
እሺ እማዬ።
ጎሽ፣ ቦርሳሽንም እሱ ጋር አስቀምጪው። ሩጪ ሂጂ፣ ወረቀቱንም እሱ ጋር አስቀምጪው። ሂጂ ጎሽ። ተሰማ፣ እስኪ ቅድም አረፍ እንኳን ሳትል ከንፈ ወጣ። እስኪ ተቀመጥና የምንመካከረው ጉዳይ አለ።
አባዬስ የለም እንዴ?
አሁን ከደረጀ ጋር ወጣ ብለው ነው። መቼም እግርህ እርጥብ ነው። አንተ ልክ እንደወጣህ ደርዬ የምስራች ይዞልን ከተፍ አለ።
ይገርማል። እኔና እሙዬም የምስራች ይዘን ነበር የመጣ ነው።
ውይ በመለሰ ሞት፣ እናንተም ሰማችሁ? ይሄ መንደር እኮ የገደል ማሚቱ ነው።
አይ የእኛ እንኳን የመንደር ጉዳይ አይደለም። እስቲ አንቺን ልስማው እስኪ።
የአቶ በቀለ ልጅ ታውቀው የለ? ያ መልከ መልካሙ ቁመቱ ልቅልቅ ያለው
ጥጥ ምናምን የሚነግደው ነው።
አዎ፣ አሁን ደግሞ አቡጀዲም ይነግዳል ጎን ለጎን።
አወቅኩት። እሺ እሱ ምን ሆነ ታዲያ?
ሽማግሌ ሊልክ እያሰበ ነው አሉ ወደኛ።
ምን ፈልጎ?
እሙዬ እንዳሩልኝ ብሎ ነዋ።
ምን?
ባለፈው ቅዳሜ ገበያ ላይ አይቻት ወድጃታለሁ ብሎ ቤተሰቡን አላስቆም አላስቀምጥ ብሏል አሉ። እኛም ያው ለመግደርደር ያህል እንጂ ሽማግሌ እስኪልክብን እንጠብቃለን እንጂ አባትህማ ካሁኑ በደስታ እየጨፈረ ነው።
እና እሙዬ ልትድሯት ነው?
ድል አድርገን አጨብጭበን ነው የምንድራት። ታዲያ ይህን የመሰለ ባል ተገኝቶላት በእንቢታ ልንመልሰው?
በፍጹም አታደርጉትም። በፍጹም አትሞክሩትም።
ምኑን?
እሙዬን አትድሯትም፣ አትኩሏትም። በፍጹም።
እንዴ ለምን?
በቃ አታገባማ። ገና ልጅ እኮ ናት።
ማን ነው ልጅ ያረጋት ደግሞ? እኔ እኮ በእሷ እድሜ ደረጀ ነው ልጅ ያለው።
እና ያ ሌላ ይሄ ሌላ። እሙዬ እኮ ተማሪ ናት፣ ያውም በጣም ጎበዝ ተማሪ ናት።
ችግር የለውም። ልጁ ከተስማማ ከጋብቻው በኋላ ትምህርቷን ትቀጥላለች።
ይቺን ዘዴማ እናውቃታለን እማዬ። ስንቶቹ አብሮ አደጎቻችን ናቸው እንደዛ ተብለው ከትምህርታቸው ወጥተው የቀሩት።
ታዲያ ወጥተውስ መች ተጎዱ? ሁሉም የየራሳቸውን ሕይወት ይዘዋል። አንተ ነህ ከተማ ገብተህ ቆመህ የቀረህ እና እህትህም ያንተን እድል ይግጠማት።
ስለ እኔ እድል ሌላ ጊዜ እናወራበታለን እማዬ። ይህቺ ልጅ በዚህ ዕድሜዋ ብትዳር ግን እድል ሳይሆን በደል ነው የሚሆነው።
ቆይ ምኑ ነው በደሉ? ነግዶ ያተረፈ ከመልክ መልክ ከሀብት ሀብት ንብረት ያለው ጠያቂ ሲገኝ
እሷም ትምህርቷን ስትጨርስ ከዚያ በላይ ሀብትና ንብረት ይኖራታል።
እና ያንን ማለቂያ የሌለውን ትምህርቷን እስክትጨርስ ድረስ እጇ ላይ የገባው ወርቅ ያምልጣት ነው የምትለው?
እኔ ወርቅና ድንጋይ ለዩ ነው የምለው።
የምን ወርቅና ድንጋይ ያመጣህ ደግሞ?
ስሚኝ እማዬ፣ እኔ ከተማ የምኖረው የጉልበት ስራ እየሰራው ነው እና በየቀኑ ድንጋይ ትከሻዬ ላይ ጭኜ ሳመላልስ የማስበው እሙዬ እኮ ወደፊት ተመርቃ እዚህ ፎቅ ውስጥ ትሰራ ይሆናል እያልኩ ነው። እና እናንተም እሷ ትምህርቷን እስከምትጨርስ ትንሽ ብትታገሱ ዲግሪ የሚጭንን ድንጋይ የሚጭን ሰው ልዩነት ይገባችኋል።
እና በዚህ ኑሮ በተሰቀለበት ዘመን እንዲህ በሐሳብ በገንዘብም የሚረዳኝ አማች ሲመጣ አይሆንም ብላችሁ ግፉት፣ የቀረበላችሁንም እንጀራ ድፉት እያልክ ነው?
አይ ወደፊት ለሚገኝ ገንዘብ ብላችሁ ወደፊት የማይመለስ ሕይወት አታበላሹ እያልኩ ነው።
እኛም እኮ የልጃችንን ሕይወት እናሻሽላለን እንጂ እናበላሻለን አላልንም።
ልጃችሁ ደግሞ የእናንተን ሕይወት ለማሻሻል ነው የምትማረው እማዬ። እሷ ስለ እናንተ ጢስና ማገዶ ትጨነቃለች፣ እናንተ ደግሞ እሷን ማገዶ ልታደርጓት ታስባላችሁ።
እሺ በል አሁን ድምፅህን ቀንስ።
ኧረ አለማለቴም ይገርማል። ዛሬ የምስራች ብለሽ መርዶ ነገርሽ።
እንግዲህ ለአንተ መርዶ ከሆነብህ ወደ ከተማ ተመለስና እርምህን አውጣ። ልጅቷን ግን ዘንድሮ መዳሯ የማይቀር ነው።
አይ ያማ በፍጹም አይደረግም፣ በፍጹም።
እንዴ አንተን ማን ፈቃጅና ከልካይ ያደረገ?
ፈቃጅና ከልካይማ ራሷ ባለቤቷ ናት። ትምጣና ትጠየቅ።
እሷ ምኑን አውቃው ነው የምትጠየቀው?
እናንተስ ምኑን አውቃ ነው የምትድሯት?
ወቸው ጉድ! ዛሬ ደግሞ ደህና ነገር ፈጅ ወጥተዋል። እኔ ደግሞ አንተን ትልቅ ሰው አድርጌ ማማከሬ። በል አሁን ልጅቷ እንዳትሰማ። ቅድምም እኛ እንድንመካከር ነው የላኳት።
አይ መስማትም አለባት። በራሷ ሕይወት ላይም መፍረድ ያለባት ራሷ ናት።
በል ዝም በል፣ እየመጣች ነው። ጎሽ እሙዬ፣ ማሰሻውን አመጣሽ?
አሁን እማዬ፣ እትዬ መሰረትም ሰላም ብላሻለች።
በግቢና ልብስሽን ቀያይረሽ ሻይ ታፊያለሽ።
አይ ቆይ ቆይ፣ እንዴ እዚሁ ቆይ እሙዬ።
ተዋት እንጂ ተሰማ፣ ውስጥ ገብታ ልብሷን ትቀይር።
አይ፣ ዛሬ የተደገሰላትን ሳትሰማማ ውስጥ አትገባምም አታገባምም።
ኧረ በፈጠረ።
ቆይ ከጥያቄ ልጀምር። እስኪ ንገሪኝ እታለም፣ ማግባት ነው መማር ነው የምትፈልጊው? መማር ነው ወይስ መዳር ነው የምትፈልጊው? አትፍሪ አትፍሪ፣ ተናገሪ።
እኔማ ያው መማር አይደል የምፈልገው።
ሰማሽ ወይዘሮ ጀማነሽ፣ ልጅሽ መማር ነው የምትፈልገው።
እሺ አሁን ዝም በል በቃ። ኋላ አባቷ ይምጣና እንማከርበታለን።
እሱም ቢመጣ ከአንቺና ከሌሎቻችን ፍቃድ ውጪ ምንም ማድረግ አይቻልም። ስለዚህ አሁን እሙዬ ትምህርቷን እስከምትጨርስ ድረስ አትዳርም ብለሽ ቃል ትገቢልኛለሽ። አለበለዚያ ግን አሁኑኑ ይዣት ነው የሚሄደው።
እንዴ ወዴት ነው ደግሞ የምትወስዳት?
እኔ ጋር ወስጄ አኖራታለሁ። አንድ ክፍል ቤት ነው ያለኝ፣ ግን አንድ እህቴን ማስተማር አያቅተኝም።
ኧረ በፈጠረ ተሰማ።
እውነቴን ነው እማዬ፣ ዛሬ እሙዬን እዚህ ቤት ትቻት አልሄድም ነው እያልኩሽ ያለሁት።
ወይ ጉድ! ካፌ ወጣ ዳገት አሉ። ምን ነው ዛሬ አፌን በቆረጠው ኖሮ።
ነይ እንሂድ በቃ እሙዬ፣ ተነሺ እንሂድ።
እሺ በቃ እስኪ ተዋት። አንተም ቆይ ተቀመጥ በቃ፣ አባትህን እናናግረዋለን።
እርግጠኛ ነሽ?
አዎ አልኩህ አይደል እንዴ? በቃ ተቀመጡና መክሰሳችሁን ብሉ አሁን።
ሰሞኑን አንድ ጭምጭምታ ከሰማው ግን መጥቼ ወስዳታለሁ እማዬ።
እሺ አናግረዋለሁ አልኩህ። እስኪ አሁን ተቀመጥ፣ ተቀመጡ በቃ። ሁ በባዶ ሆድ ይሄ ሁሉ ቅብቅብ። በሉ ቂጣ እንኳን ቅመሱ እስኪ ላምጣላችሁ።
ወንድም ጋሼ።
አቤት እህት አለም።
በጣም አመሰግናለሁ።
ምስጋና አያስፈልገኝም እህቴ። ደግሞ አንቺስ ወንድም ጋሻዬ ብለሽ አይደል የምትጠሪኝ? ወንድም እህቱን ከጥቃት ካልታደገ ጋሻነቱ ምኑ ላይ ነው?
አድማጮቻችን እንግዲህ ፕሮግራማችን በዚህ ተጠናቋል። ልትደውሉልን ከፈለጋችሁ የስልክ ቁጥራችን 0946 33 76 20 ነው። እደግመዋለሁ፣ 0946 33 76 20 ነው። በዚህ የስልክ መስመራችን እየደወላችሁ ሀሳባችሁን ልትገልጹልን ትችላላችሁ። እስካሁን ድረስ ፕሮግራሙን በማቅረብ አብሬያችሁ የቆየሁት የፕሮግራሙ አዘጋጅ መስከረም በቀለ ነኝ። ፕሮግራማችን ሐሙስ የተላለፈው እሁድ እንደሚደገም በድጋሚ ላስታውሳችሁ እወዳለሁ። መልካም ጊዜ እንዲሆንላችሁ እመኛለሁ። ሰላም ሁኑ።
በሴቶች ሕይወት ጉዳት አልፎም አባጣና ጎርባጣ ሆኖ እያስቸገረ ያለውን እንቅፋት ሁሉ የማስወገድና የማቃናት ጉዞ ተገባደደ እንጂ ገና አላለቀም። በጋራ በምናደርገው ጥረት መንገዱ ከልማዳዊ ድርጊቶች የጸዳና ጉዞም የተቃና ይሆናል። Population Media Center ኢትዮጵያ ከተባበሩት መንግስታት ስነ ሕዝብ ፈንድ UNFPA ጋር በመተባበር ዘውትር ሐሙስ ከ11 ሰዓት ተኩል እስከ 12 ሰዓት እንዲሁም በድጋሚ እሁድ ከምሽቱ 11 ሰዓት እስከ 11 ሰዓት ተኩል ይህንን ዝግጅት ያቀርባል። ያላለቀ ጉዞ።